በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እንደ እግዚአብሔር ፈቃድ ዛሬ የምንማረው በቅዱስ ዮሐንስ አፈወርቅ ተግሳጽ በ25ኛው ክፍሉ ላይ አኮ ተአግሶ እኪት፣ መታገስ ክፉ አይደለም፣ ቢመቱ መልሶ መምታት፣ ቢሰደቡ መልሶ መስደብ ክፉ ቢሆን እንጂ መታገስስ ዋጋ ያሰጣል ብሎ ቅዱስ ዮሐንስ አፈወርቅ መነሻ ያደረገውን እሱን እንደ ርዕስ እናደርጋለን። እንግዲህ ወንጌልም የሚለው ጠላትህ ቢራብ አብላው፣ ቢጠማ አጠጣው፣ ይሄን ባደረግክ ቁጥር ወታስተጋብእ ዲበ ርእሱ አፍሃመ እሳት፣ በሱ ላይ እንዲያውም ፍዳ ታበዛበታለህ፣ ፍዳ ታበዛበታለህ። ዋጋውን የሚሰጠው እግዚአብሔር ስላለ። ብዙ ጊዜ ጠላቶቻችን የሚሸነፉ የሚመስለን ጦር ሰብቀን ሰራዊት ሰብስበን ፊት ለፊት በሆነ የሞት የሽረት ትግል ብቻ ይመስለናል። ከጠላት ዲያብሎስ ጀምሮ ጠላት የምንላቸው ለሀገርም ለቤተክርስቲያንም አይበጁም ብለን የምናስባቸው ካሉና እኛም ማንነታችን በትክክለኛው መንገድ ንጹሐን ከሆን ለእግዚአብሔር በቀልን በመስጠት የምናሸንፈውን ያህል ማሸነፍ የለም። ይሄ በየትኛውም ዘመን የተረጋገጠ ነው። እነ አብርሃም እነ ዳዊት ያደረጉት ስለሆነ ነገስታቱ ቅዱሳኑ ማለት ነው። አብርሃም አራቱን የኮሎዶሞር ነገስታት ድል የነሳው እግዚአብሔር ኃይል፣ ዳዊትም ሁልጊዜ ድል ይቀዳጅ የነበረ በዚያ ነውና የውጭም የውስጥም ጠላት ድል የሚነሳው እግዚአብሔርን ተስፋ በማድረግ በቀልን ለእግዚአብሔር በመስጠት እንደሆነ በጣም ያስረዳል። ስለዚህ ትዕግስት ክፉ አይደለችም። ትዕግስት ክፉ አይደለችም፣ ዋጋ ታሰጣለች እንጂ። ስለዚህ ከእናንተ መካከል ሊቅ ሊሆን የሚወድ ራሱን ዝቅ ያድርግ፣ ዘአትሐተ ርእሶ ውእቱ ይከብር፣ ራሱን ዝቅ ያደረገ ሁሉ ከፍ ይላል ብሎ ወንጌልም እንደተናገረው በትዕግስት የምናደርገው ማንኛውም ትህትና፣ ማንኛውም ራስን ዝቅ ማድረግ ጥሩ የሆነ ዋጋ እንደሚያሰጠን፣ ለድል እንደሚያቀዳጀን መጽሐፍ እንዲህ ብሎ ይነግረናል ማለት ነው። እንግዲህ አንደኛው አዋጭ ያልሆነበት መንገድ ጠላትን ፊት ለፊት መጋፈጥ፣ ብትበድለው ይበድልሃል፣ ጊዜ ይወስዳል እንጂ፣ ብትበቀለው ጊዜ ይወስዳል እንጂ ይበቀልሃል። ፍቅርና ትዕግስት ግን እግዚአብሔር እንዲበቀልልህ አሳልፎ መስጫ መንገድ ስለሆኑ ሰውየው አንተን የሚጋፈጥበት መንገድ የለም። እንዲያውም አንተ ትህትና በማድረግህ፣ ትዕግስት በማድረግህ፣ ለእግዚአብሔር በቀልን በመስጠትህ በቀሉ፣ ፍዳው፣ መከራው በሱ ላይ ይጸናል። አንተ ግን ንጹሕ ትሆናለህ፣ በነፍስም በስጋም ትጠቀማለህ ማለት ነው። ሌላው በዚህ ተግሳጽ ላይ የሚያነሳው ቅድመ አግዕዝ ርእሰከ እምቅኔ ግብርናት፣ ራስን ለዲያብሎስ፣ ለኃጢአት፣ ለፍቅረ ንዋይ ከመገዛት መጀመሪያ ነፃ አውጣው ራስህን። ወድኅረ ታስተጋብእ፣ ከዛ በኋላ የምትፈልገውን ሁሉ መሰብሰብ ትችላለህ። እግዚአብሔር ይሰጥሃል፣ በነፍስም በስጋም የምትፈልገው ነገር ይሰጥሃል። የነፍስ የስጋ ክብር ታገኛለህ። አስተሐቅር ክብረ፣ እከብር፣ እሾም እሸለም እለወጥ ማለቱን ናቀው፣ ተወው። ወድኅረ ትከውን ክቡረ፣ በኋላ የከበርክ ትሆናለህ። ህድግ ኩነቶሙ ለጸላእትከ፣ ለጠላቶችህ እኔ እበቃቸዋለሁ ብለህ አትታበይ። ኮንኖቶሙ ይላል፣ እኔም እፈርድባቸዋለሁ አትበል። ወሶቤሃ ትመውኦሙ፣ እንዲህ ባልክ ጊዜ ታሸንፋቸዋለህ። ማሸነፍ ከእግዚአብሔር ዘንድ ስለሆነ እግዚአብሔር ይሰጥሃል። ግድፋ ለዕረፍት፣ መብላት መጠጣቱን፣ ተድላ ደስታ ማድረጉን፣ ተዘልሎ መቀመጡን አትውደደው። መጾም መጸለይ መትጋት ስላለ ማለት ነው። ወአንተ ትረክባ፣ አንተ በመንፈሳዊ ሕይወትህ ከበረታህ፣ ከጾምክ ከጸለይክ፣ የምትሰራ ከሆነ ግን ይሄን ነገር አንተ ሄደህ ሳይሆን እሷ አንተን ስትፈልግህ ታገኛታለህ። እረፍቷ፣ መብላት መጠጣቱ፣ ተድላ ደስታውን አታጣውም፣ አታጣውም። ይሄን የምልህ ይላል ቅዱስ ዮሐንስ አፈወርቅ፣ ይሄን የምልህ የነዌ የኪራም አይደለ የአብርሃም የኢዮብ ጽዋ ተርታ እድል ፈንታ እንዲገጥምህ ብዬ ነው። አሁን ያለህበት ህይወት በስጋዊ ሕይወት ከሆነ ጨዋታ ብለህ ያዘው ይላል። ጨዋታ ማለት ነው። ሕፃን ጨዋታ በለመደ ጊዜ አብዝቶ ጨዋታ ሲጫወት እንከለክለዋለን። ለምን? በጨዋታው ምክንያት ሕሊናውን እንዳያጣ፣ የወደፊት ራእዩ እንዳይበረዝበት፣ ልምድ አድርጎት ቁም ነገር ከመስራት እንዳይከለከል ጨዋታውን እንቀማዋለን። የስልክ game አለ ለምሳሌ በዚህ ጊዜ እንቀማዋለን ሕፃኑን። ቆይቶ ልብ ሲያደርግ ጨዋታውን ሲረሳው ደግሞ ችላ ሲለው ዙረን ደግሞ እንዳይጨንቀው ቁም ነገር ሲያበዛ ተጫወት ብለን ደግሞ እንሰጠዋለን ይላል። ከማሁኬ እግዚአብሔር፣ እግዚአብሔርም እንደዚህ ነው። ይገብር እግዚአብሔር ልዑል ሶበ ይሬእየነ እንዘ ኢናፈቅር ግብረ ዓለም ሶቤሃ ያበውሐነ ዲቤሃ። የዚህን ዓለም ግብር ስንንቀው ያየን ጊዜ የዛኔ ይሰጠናል። ካልናቅነው ግን አይሰጠንም። መናቃችን ነው ዋጋ የሚያሰጠን ማለት ነው። እንደገና በሀብት በብል በስጋዊ ጸጋ ሁሉ የበላይ የምንሆነው ስንንቀው ነው። ስለዚህ እንናቀው ይላል። እንናቀው፣ እንናቀው። ሌላው እስከ መቼ ድረስ ምድር ምድር እንዳየን እንኖራለን? እስከ መቼ ለሆዳችን አደር እንደሆን እንኖራለን? እስከ መቼ ለሰው ተገዝተን እንኖራለን? ለትክክለኛ ላልሆኑ ሰዎች ማለት ነው። በክፋት የሚመሩ ገዦች ይኖራሉ። እስከ መቼ በክፋት አስመስለን እንኖራለን ይላል። እስከ መቼ? እንግዲህ ኢትኩኑ አግብርተ ሰብእ ይላል። ለሰዎች ተገዥ አትሁኑ፣ ለክፉ ሰዎች ተገዥ አትሁኑ። በገንዘባቸው ምክንያት ክፉ መንገድን የሚመሩ ሰዎችን ተጠልለናቸው ገንዘባቸውን እየተመለከትን ደራንጎታቸውን እየተቀበልን ክፋት ስንሰራ እንኖራለን። ከዚህ እንውጣ፣ ከዚህ እንውጣ። ይህን ባደረግን ቁጥር ከእኛ ጸጋ መንፈስ ቅዱስ እየራቀ ልጅነትን እያጣን እግዚአብሔር እየተለየን ዲያብሎስ እየሰለጠነብን ኃጢአት በእኛ ላይ እያደረች ወደ ሞት ጎዳና እየሄድን ነው የምንመጣውና ከዚህ እንለይ። በሌላ መልኩ የገዛ ወንድምህን ልታጎርሰው በሚገባ ቀኝ እጅህ ሰይፍ መዝዘህ እንዴት አንገቱ ላይ ትጥልበታለህ? እንዴት ትጨክንበታለህ? ገንዘቡን አስቀምተህ እንዴት ታስቀይመዋለህ? እንዴት ራሱን ለሞት እንዲመኝ ገንዘብ በማጣት ምክንያት መከራ እንዲያገኘው እንዴት ታደርገዋለህ? ከገንዘቡ እሱ አይበልጥህምን? እንዴት አይነት ጭካኔ ነው ብሎ ይናገራል። ምድር ምድር ማየት ማለት ይሄ ነው። ከምንም በላይ እግዚአብሔርን በመለመን የማይደረግ ነገር የለም። በትዕግስት የማይደረግ ነገር የለም እና ቅዱስ ዮሐንስ አፈወርቅ የሚያስተምረን ይሄን ነው። ከዚህ እንውጣ ይላል። እንንቃ፣ ከዚህ እንውጣ፣ እንንቃ፣ ወደ እግዚአብሔር እንቅረብ። ንዑ ኀቤየ ብሎ ያዘጋጀልን ርስቱን መንግስቱን እንወርስ ዘንድ ኪያሃ ይክፍለነ፣ እሷን በቸርነቱ በምሕረቱ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ያድለን፣ አሜን ይላል። ጸጋው በረከቱ የቅዱስ ዮሐንስ አፈወርቅ የእግዚአብሔር ቸርነት አይለየን። ሀገራችን ሀገራችን በምሕረት ዓይኑ በቸርነት ዓይኑ ይመልከትልን። ሰላማዊ ዘመን እንድናይ በስጋ በመንፈስም እንድንበረታ አምላካችን ይፍቀድልን። ይቆየን።